السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. 100 ሐዲስ للحفظ ጁዝ 2 ዛሬ ከ22ኛው ሐዲስ እናነሳለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا دخل رمضان فتحت أبواب الجنة وغلقت أبواب جهنم وسلسلة الشياطين. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢዛ ደኸለ ረመዳን፣ በሸሪዓ አቆጣጠር ዘጠነኛው ወር የረመዳን ወር ይባላል። ያ ወር የአላሁ ስብሓነሁ ወተዓላ ፊት ተፈልጎበት ቀን ከጧቷ ፀሐይ ከመውጣቷ በፊት እስከ ፀሐይ እስክጠልቅ ድረስ ጾምን ከሚያፈርሱ ነገሮች ተቆጥቦ የምንውልበት የጾም ኢባዳ ነው። ኢዛ ደኸለ የገባ ጊዜ፣ ረመዳን የረመዳን ወር የገባ ጊዜ፣ ሚን ፈድሊሂ ከአላህ ችሮታ ውስጥ ፉቲሐት ይከፈታሉ እኮ አብዋቡል ጀነት ሳሚና ስምንቱ የጀነት በሮች ይከፈታሉ። ጀነት አሁን በዚህ ሰዓት ተዘጋጅታ የተቀመጠች የአላህ ጸጋ ናት። ስምንት በሮች አሏት። ስምንቱም ይከፈታሉ። ወጉልቀት ይዘጋሉ። አብዋቡ ጀሀነም ለሃ ሰብአቱ አብዋቢን ለሷ እኮ ሰባት ደጃፎች አሏት ወይም ሰባት በሮች አሏት። ሰባቱም የጀሃነም በሮች ደግሞ ይዘጋሉ። ወሱልሲለት ይጠፈራሉ፣ ይታሰራሉ። እነማ አሸያጢኑ ሰይጣናት ደግሞ ልክ እንደዚሁ ይታሰራሉ። ጾም ከሚገራባቸው ሁኔታዎች ውስጥ አንዱ አላሁ ስብሓነሁ ወተዓላ ታላቁ ጠላታችን ሰይጣንን በማሰሩም ጭምር ነው። ለሰው ልጆች ሁለት ጠላት አላቸው፣ ነፍስያና ሸይጣን። በዚህ በኩል ሸይጣን ከታሰረ፣ በዚህ በኩል ደግሞ ነፍስ ከጥጋብ ከታሰረች። ምክንያቱም የሰው ልጅ ብዙ መጥፎ ነገር የሚሰራው ምን ሲሆን ነው? ሲጠግብ ነው። ሲርበውማ አይኑም ልቡም ይሰበራል አይደለ? ስለዚህ ነፍሱም በረሃብ ሸይጣንን አላህ ይዞለት ይሄ የተከበረ ወር አምልኮ ይሰራበታል። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ለረመዳን በተለይ ከምናደርጋቸው ትልቅ ዝግጅቶች ውስጥ አንዱ የተውሂድን ትምህርት ለኡመተል ኢስላም ልናሰራጭ ይገባል። ምክንያቱም ብዙ ሰው መስጂድ አዲስ ምንጣፍ ይዞ ይመጣል፣ መስጂድ መመላለስ ይፈልጋል። ያ የተለመደውን የተራበ ሰው ያስፈጠረ ሰው የምትባለው አንድ ዳዕዋ ብቻ ተነግሮት ከወጣ ይቀየራል? አይቀየርም፣ በዛው ይቀራል፣ ጾሟ ስታልቅ ማለት ነው። ጌታውን ያወቀ ሰው ግን ስምና መገለጫዎቹን የጌታችንን ካወቀ ሁወ ሰሚዕ አልበሲር፣ ሰሚ ነው፣ ተመልካች ነው፣ አዋቂ ነው። እነዚህን ነገሮች በባሪያዎች ዘንድ ዕውቀት ሲያዝ ረመዳን ውስጥ ያመለኩት ጌታ ከረመዳንም ውጭ ምሰራውን ተንኮል ያያል፣ ምሰራውን መልካም ነገር ይቀበላል፣ በወንጀሌ ይቀጣኛል። የተውሂድ ትምህርት ከተሰራጨ ሰዎች መስጂድ ውስጥ ይቀራሉ። ለምንድን ነው ሰዎች ነፍስያ ያስቸገረችኝ የመሳሰለው የሚሉት? ትክክለኛው ትምህርት ስላልተሰጠ ነው። ትክክለኛ ተርቢያ ከተደረገ ማህበረሰቡ ዘንድ ማህበረሰቡ የማይለወጥበት ምክንያት የለም። ነገር ግን የተለመደው ዳዕዋ አለ። ተራዊህ የሰገደ፣ ረመዳንን የጾመ፣ ዘካተል ፊጥር ስጡ፣ ይሄ ዳዕዋ ነው እንደ ዳዕዋ። ዋናው ቁንጮ ዳዕዋ ግን ተረስቷል። ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ምን አሉት? ወደ የመን ስትሄድ ማን ነው የምታገኘው ነው ያሉት። ኢነከ ተአቲ ቀውሙን ሚን አህሊ ኪታብ። Already እኮ መጽሐፍ አላቸው ተሰጥቷቸዋል፣ ተውራትና ኢንጂል። ተውራትና ኢንጂል ላይ ግን የሰሩት ጥፋት ምን ነበር? በደሉ፣ ሐረፉ ወገየሩ التوراة والإنجيل ምን በማድረግ يكتبون الكتاب بأيديهم ثم يقولون هذا من عند الله وما هو من عند الله። ከዛ እዛ ውስጥ ከባባድ የሆኑ አፈንጋጭ አስተሳሰቦችን ጨመሩ። ለአላህ ልጅ አለው ማለት ይመስል፣ መርየምን ከልኳ በላይ ማላቅ ይመስል። እነዚህ ነገሮች ምን ያስፈልጋቸዋል? ትክክለኛው የተውሂድ እርምት ስላስፈለጋቸው فليكن أول ما تدعوهم إليه شهادة أن لا إله إلا الله وأني رسول الله وفي رواية إلى أن يوحدوا الله እስኪ መሰክሩ ድረስ ጥራቸው። የመጀመሪያ ጥሪ ሊሆን ይገባል። فليكن ማለት ይሁን፣ أول ما تدعوهم إليه መጀመሪያ የምትጠራቸው ጉዳይ ይሁን። ይሄን ያሉት ግን ለማን ነው ወንድሞች? ለማን ነው? ለሙዓዝ ነው። ሙዓዝ ማን ነው? የዚህ ኡማ ሐላልና ሐራሙን ለይቶ የሚያውቀው እሱ ነው ብሎ ማን የመሰከረለት? ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም። ሐራምና ሐላልን ከማወቁ ጋር በሳቸው አንደበት ከመመስከሩም ጋር ለሱ ምን አሉት ግን ስትሄድ የሚያጋጥምህ እንዲህ አይነት ከባድ አደጋ አለና ከሰላት እንዳትጀምር፣ ከዘካ እንዳትጀምር፣ ከሌላ ጉዳዮች እንዳትጀምር፣ የአምልኮች ሁሉ ቁንጮ የሆነው ተውሂድን አስተምረህ ጀምር አሉት። ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ የኔን መልእክተኝነትም ይመስክሩ። ከዛስ በሌላ ሪዋያ ኢላ አን ይወሒዱላህ ማለት ምን ማለት ነው? አላህን ጥርት አድርገው አምልኮን ለሱ እስኪያደርጉ ድረስ ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ፈኢን አጣኡከ ሊዛሊክ ይህንን እሺ ካሉ በቀንና በሌሊት ውስጥ አምስት ወቅት ሰላት አላህ አዟቸዋል። ይህን እሺ ካላሉስ አቂዳን ሳያስተካክሉ ሰላት ቢሰግዱ ጾም ቢጾሙ ጥቅም አለው የለውም? በኒ መስጂድ የሚባል ታውቃላችሁ አይደል? ከፒያሳ ወረድ ብሎ ለማፍጠሪያ ሰዓት 30 ደቂቃ ሲቀር ቀኑ ሙሉ ተርበው ውለው ምክትል ኢማሙን ታውቁታላችሁ፣ ሼህ ሰይድ የሚባለው አያፍርም። በማይክሮፎን ይከፍተዋል። ቁርአን በማይክሮፎን አይከፈትም፣ ልብ በሉ። خذ بيدي يا رسول الله أغثنا يا رسول الله ይላል። በባዶ ሆዳቸው አያሳዝኑ? ለእሳት ማገዶ ሲሆኑ خذ بيدي ማለት ምን ማለት ነው? ያዙልኝ፣ እጄን ያዙት። يا رسول الله አንተ የአላህ መልእክተኛ ሆይ أغثنا ካለንበት ጭንቅ አውጡን፣ አጠጡን። يا رسول الله አንተ የአላህ መልእክተኛ ሆይ። ስለዚህ ሰዎች መጀመሪያ ሊያውቁ የሚገባቸው አቂዳ ምን ማለት እንደሆነ ሊያውቁ ይገባቸዋል። ከረመዳንም ከሐጅም ከምንም ነገር በፊት። ይሄ ደግሞ ትልቅ ክፍተት አለ ማህበረሰቡ ላይ አለ የለም? የሽርክ መንዙማዎች የት ነው የሚከፈቱት? አንዋር መስጂድና ዙሪያው፣ በየመስጂዶቹ ዙሪያ ነው አይደለም? ስለዚህ ይሄን ታላቅ ወር አላህ ያድርሰንና በስነ ስርዓቱ እንጠቀምበት፣ ዳዕዋ እናድርግ ለሰዎች። 23ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا نسي فأكل وشرب فليتم صومه فإنما أطعمه الله وسقاه. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ኢዛ ነሲየ ከረሳ፣ መቼ? በረመዳን ጾም ላይ ሆኖ ከረሳ፣ ፈአከለ ወሸሪብ፣ ፈአከለ በላ፣ ወሸሪብ ጠጣ፣ ረስቶ ማለት ነው። ፈልዩቲመ ሰውመህ ጾሙን ይሙላ። ስለዚህ ማንኛውንም አይነት ጾም በሚጾምበት ጊዜ ኢዛ ነሲየ ከረሳ፣ ፈአከለ ወሸሪብ ረስቶም ከበላ ከጠጣ፣ ፈልዩቲም ማለት ይሙላ፣ ሰውመሁ ያቺን ቀን እየጾመ የነበራትን ይቀጥል፣ አያፍጠር ያለው ብሎ እንዳያቆም። ምክንያቱም ረስቶ ነው አይደለም። መርሳት በሸሪዓችን ኡዝር ነው አይደለም? ነው። ፈኢነማ አጥዓመሁ ያበላው አላህ ነው፣ ወሰቃሁ ያጠጣውም እኮ ልክ እንደዚሁ አላህ ነውና ጾሙን ይሙላው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 24ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من حاج هذا البيت فلم يرفث ولم يفسق رجع كما ولدته أمه. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መን ሐጀ ሐጅ ያደረገ ሰው፣ ሀደል በይት ካዕባ መጥቶ ሐጅ ያደረገ ሰው። የሚያሳዝነው የኛ አገር ዝም ብለህ ሐዲስ አንብበህ ማለፍ አትችልም። ጤነኛ ያልሆነ ነገር አገራችን ላይ ስላለ እያንዳንዷን መስመር ያስቆመሃል በግድ ሳትፈልግ። ምን ይላሉ? በቴሌቪዥን ቀርበው አያፍሩም። ከዚህ በፊት እንግሊዝኛውም ደርሶኛል። ኑር ሁሴን የሚባለው ቀብር አለ አይደል? ባሌ የሚባለው እዚህ ኦሮሚያ ክልል ላይ ትልቁን ሐጅ ከመሄዳችሁ በፊት ትንሹን ሐጅ ፈጽሙ፣ የት ኑር ሁሴን ሄዳችሁ ይላሉ። የሚገርመው እዛ አካባቢ የሚካሄደው መቼ ነው? ልክ የሰው ልጆች ሐጅ በሚሄዱበት ጊዜ ለአላህ አምልኮ ለመፈጸም ወደ ኑር ሁሴን ደግሞ የሚሄዱ ሰዎች አሉ። ፈረንጁ ሰውዬ ምን ይላል? It's okay ይላል። ጠይቆ ማለት ነው በሱ ቤት it's okay that if you cannot travel to Hajj to Mecca you can do it here with Nur Hussein ይላል። ትርጉሙ ምን ማለት ነው? እዛ መሄድ ካልቻልክ ሐጅ ለመፈጸም ኑር ሁሴን ጋር ብትሄድ ያብቃቃሃል እያለ ነው። በሚገርም ሁኔታ ሐረምም ላይ ጠዋፍ አለ፣ ኑር ሁሴንም ላይ ጠዋፍ አለ። ዋልታ ቴሌቪዥን የሚባለው አሳይቶታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጠዋፍ ከሐረም ውጭ የትም እንደሌለ ተነግሯል አልተነገረም? ልክ እንደ መጀመሪያዎቹ ሙሽሪኮች እነዚህንም ትጠይቃቸዋለህ። ተቀሩብ ነው የምንፈልግበት፣ የዚህ ቀብር ባለቤት ምን ያደርገናል? ወደ አላህ ያቃርበናል ይላሉ። ሰውየው ራሱ በህይወት በነበረ ጊዜ አላሁ አለም እኛ አናውቀው፣ እሱ ራሱ በህይወት ቢኖር አይደለም ሞቶ ወደ ጌታው መቃረቢያን ይፈልጋል እንጂ አይደለም እሱ ሰውን ሊያቃርብ ቀርቶ። ኦቢኤን የሚባለው ቴሌቪዥንም ይታያል። የሆነ ኦሮሞ ወንድሜን አስተርጉሜዋለሁ። ከአፈሩ ስር ያለውን ሼህ احترام አድርገውት ሲወጡ ፊት ለፊት እያዩት ነው የሚወጡት ወደ ኋላ አፈሩ ይላል ሊያበላው ለቀብሩ ሰውዬ ማለት ነው፣ ለጋዜጠኛው። እዚህ አሁን የምንረግጠው አፈርና እዛ ውስጥ ያለው ይለያያል ይለዋል። ገቡ፣ ጨለማ ነው፣ lighting system ተደርጎለት አፈሩን አንስቶ ልክ ሰው ምግብ እንደሚበላው አበላው ለጋዜጠኛው አረገና ግንባሩንም ቀባው። ስለዚህ ሐጅ የተባለው አምልኮ ቦታ አለው። ይሄው ነብዩ ሰለላሁ ዐለይሂ ወሰለም ውዱ ሸሪዓ ለሰዎች ግልጽልጽ ብሎ የመጣው መን ሐጀ ሐጅ የፈጸመ ሰው هذا البيت ይሄንን ቤት ከዛ ቤት ውጭ ሌላ ቤት የለም። እሱ ምንድነው? በይትላሂል ሐራም። ፈለም የርፉት ሚስቱን ግንኙነት ያልፈጸመ። ረፈት ማለት ከግብረ ስጋ ግንኙነት ከባለቤት ጋር መፈጸም ሁሉ ቦታ ተፈቅዷል። በየትኛውም ሰዓት ተፈቅዷል። በቀኑ የጾም ክፍልና ከቦታ ደግሞ የት ሐረም ላይ ሐጅ ላይ የሆነ ሰው ኡምራ ላይ የሆነ ሰው ሚስቱን መገናኘት አይችልም። ፈለም የርፉት የግብረ ስጋ ግንኙነት ያልፈጸመ ሰው፣ ወለም የፍሱቅ ወንጀል ያልሰራ ሰው ረጀዓ ይመለሳል እኮ ከሐጁ ስነ ስርዓት በኋላ ከማ ወለደትሁ ኡሙ እናቱ እንደወለደችው ሆኖ ይመለሳል። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። አምልኮ ልዩ አምልኮ ነው። ሐጅን ያልሄዱ ሰዎች አላህ ይወፍቃቸው፣ የሄድን ሰዎች አላህ ይድገመን። ተውሂድ በሰፊው ከመጀመሪያዋ ቃል ጀምሮ የሚስተጋባበት ታላቅ አምልኮ ነው። ለበይክ ማለት ምን ማለት ነው? አቤት ብያለሁ። አላሁመ ለበይክ፣ አላህ ሆይ አሁንም ፈጥኜ ለጥሪህ መልስ ሰጥቻለሁ። ጥሪውን የተጣራው ማን ነው? ኢብራሂሙል ኸሊል አለይሂ ሰላም። አዛን አድርግ አላቸው። ሰዎችን ወደ ሐጅ ጥራቸው። ጌታዬ እንዴት ብዬ አሰማለሁ? ያንተ ድርሻ መጣራት ነው፣ ማድረሱ የኔ ነው አለ። ይሄው ከዓለም ከየትኛውም አቅጣጫ ሰዎች ወቅቱ ሲደርስ ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ ብለው ሐጅና ኡምራ ስርዓት ውስጥ ይገባሉ። ከዛ እዛ ውስጥ የሚባለው በጠቅላላ አላህን ማውሳት ነው፣ አላህን ማጥራት ነው፣ አላህን በብቸኝነት ነጥሎ ማምለክ ነው። ይሄንን አምልኮ የተለገሱ ሰዎች በተባለው መስፈርት የሰሩ ሰዎች ልክ አንድ ሰው ከእናቱ ሆድ ቢወጣ ወንጀል ይኖርበታል? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ረጀዓ ይመለሳል፣ ከማ ወለደትሁ ኡሙ እናቱ የወለደችው ቀን ከወንጀል ከምን የጸዳ እንደነበረው ልክ እንደዛ ቀን ሆኖ ይመለሳል አሉ። 25ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال تنكح المرأة لأربع لمالها ولحسبها وجمالها ولدينها فاظفر بذات الدين تربت يداك። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ቱንከሑ ትገባለች እኮ አልመርአቱ አንድ ሴት የምትፈለግባቸው አራት ጉዳዮች አሉ። የሰው ልጆች ልቡ የሚንጠለጠለው ሴትን በተመለከተ ለነዚህ ለአራት ጉዳዮች ነው። ለአርባዒን ማለት ለአራት ነገር፣ ሊማሊሃ ለገንዘቧ ሲል አንድ ወንድ ሊወዳት ይችላል። ቤተሰቧ ውርስ አላት ብሎ ወይም ገንዘብ አላት ብሎ ሊጠጋት ይችላል። ወሊሐሰቢሃ እሷ እኮ የጋሽ ገሌ ልጅ ናት፣ ዘራቸው ምርጥ ነው፣ እነሱ ዘርጋ ነው መግባት ያለብኝ ብሎም ሊቀርባት ይችላል። ሶስተኛ ወጀማሊሃ ለውበቷ ሲል ሊቀርባት ይችላል። ሶስቱም ነገሮች በሸሪዓ ሚዛን ሲታዩ ተራ ሚዛኖች ናቸው። የሰው ልጅ እንደ ልብ ሊፈልግ ይችላል፣ ሰው ነውና። የሚጠቅምና የሚጎዳው የሚመክረው ማን ነው? ሸሪዓ ነው አይደለ? የሸሪዓው ባለቤት ሻሪዕ ደንጋጊ ናቸው አይደል? ማን? አላህና መልእክተኛው። መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? የትኛው እንደሚሻለው እሱን ካልመረጠ ምን አደጋ ሊያጋጥመው እንደሚችል በዚህ ሐዲስ ተገለጸ። ያ አዩሃ الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛው ሲጠሯችሁ ፈጥናችሁ እሺ በሉ። እነሱ እናንተን የሚጠሩበት ጉዳይ ምን አይነት ጉዳይ ነው?
በሁለት ሀገር እናንተን ሕያው የሚያደርግ ነው። የአላህ መልእክተኛ ምን አሉ? የሰው ልጅ እንደ ሰው ወይ ገንዘቧን አይቶ ወይ ዘሯን አይቶ ወይ መልኳን እኮ አይቶ ሴት ሊፈልግ ይችላል። አልተከለከለም። ሐራም ነው ምናምን አልተባለም። ልብህ ወደዛ ቢሄድም የኔ ምርጫ ግን አሉ እኔ ላንተ ከነፍስህ በላይ አዝንልሃለሁና فاظفر ምረጥ፣ بذات الدين ያቺን የዲን ባለቤት የሆነችው ምረጥ። አለበለዚያ تربت يداك አመዳፋሽ ትሆናለህ። ከገባህ በኋላ ትሰቃያለህ። መልክም ይጠፋል፣ ብርም ይጠፋል። ዘር ደግሞ የታወቀ ነው አይደል? ሄዶ ሄዶ እገሌ ከገሌ እገሌ ከገሌ እገሌ ከገሌ የሚለው ይጠፋል እንዴ? ምሳሌ ላምጣላችሁ። አማራ ከሆነ ዘር ይበልጣል እንበል፣ እነሱ እንደሚሉት የኔ ዘመዶች አማራዎች ውስጥ ስትገቡ ጎንደር ነው የሚበልጠው ወይስ ጎጃም? ወሎማ ዝም ብሎ ነው ይላሉ። የሚሉትን ወሬ ነው የምነግራችሁ። አሁንም ሄደው እዛው ተጨማለቁ አልተጨማለቁ? ጎንደር ጋር ስትሄድ አርማጮዎች ነን የምንሻለው ወይስ ደባርቆች ነን የምንሻለው? ይቆማል አይቆምም? ስለዚህ ዘር የሚባለውም ይወድቃል። ስራው ወደ ኋላ የጎተተውን ሰው ዘሩ ወደፊት አያመጣው። ቢያመጣው ኖሮ የነብዩ ዘሮች በጠቅላላ አንድም ሰው ከነሱ እሳት የሚገባ ባልነበረ ነበር። ለምን? የእሳቸው ዘር ማለት ከየት ነው የሚቀዳው? ከኢብራሂም አለይሂ ሰላም አይደለ? እሳቸውም የተመረጡ ናቸው አይደለ? ነገር ግን ዘር ዋጋ የለውም እኛ ዘንድ። ልትመረጥ የሚገባው ሴት ልጅ ከአላህ ጋር ባላት ግንኙነት ነው። ውበት ምንም ጥርጥር የለው፣ 2 ዓመት አይቆይም የሴት ልጅ ውበት። ዲን ነው ውበቷ። ጡቷን አንተም ስትነካው ይወርዳል፣ ልጅህም ሲጠባው ይወርዳል። ለምን ትሸፈናለህ? እውነት ነው አይደለም? ሌላም አካላቷ እንደዛው ማለት ነው። ወንድም ልጅ ልክ እንደዛው ይሆናል አይሆንም? ከዓመት እስከ ዓመት እያረጀን ነው አይደል የምንሄደው? እየደከምን እየሳልን ምናልክ አልሰማሁም ድገመው እስቲ ይባላል አይባልም? ከምን የመጣ ጉድለት ነው ይሄ ሁሉ ጉድለት? ሰው በሰውነቱ የትም መቀጠል አይችልም። የሰው ልጅ መመረጫው ዲኑ ነው። ዲን ያላቸው ሰዎች ግን ትንፋሻቸው ሁሉ ሱና ሲሰሩ ከነበር ፈርዱን አላነሳም። ሱና ሲሰሩ ከነበር ያ ሱና በሁለት ምክንያት ቢቆም በምንና በምን? አንድ መንገድ ተጓዥ ሆነው፣ ሁለት በሽተኛ ሆነው እንኳን ቢቋረጥ አላህ ምን አለ? ጻፉለት፣ ጤነኛ በነበረ ጊዜ ሲሰራ በነበረው አድርጋችሁ ጻፉለት ይላል። አንድ። ሁለተኛ እስኪመለስ ድረስ አገር ተቀማጭ ሆኖ ሲሰራ እንደነበረው አድርጋችሁ ጻፉለት ይላል። ዛሬ በሚያሳዝን ሁኔታ ምርጫው ጠቅላላ ምንድነው? ምን አለው ነው፣ ምን አላት ነው። ምን አለውስ? እሺ ሴት ልጆች ከበፊትም በቃ በዲንም ደከም ያሉ ስለሆኑ በቃ የሚያስቡት ዱንያ ነው የሚያሳስባቸው። ወንድ ልጅ የሴት ብር የሚያሳድበት ዘመን ላይ ደርሰናል። አደራችሁ፣ ብር ማለት በአንድ አዳር ይገኛል፣ በአንድ አዳር ይጠፋል። ለታናናሾቼ ነው የምመክረው። እኩዮቼ ያውቁታል። ይሄን እዚህ ምድር ላይ 40 ዓመት ስትኖር ይገባሃል። በቃ ደላላዎች አላያችሁ ሄደው መንግስት ጋር ታክስ አይሰሩ calculation ሰርተው ምናምን አይደለም። አንድ ጊዜ ሲጽፍላቸው ከሚሊዮን የሚሸጡ ነገሮች ላይ 2% ሲወስዱ ዝም ብሎ እኮ ነው የሚገባው። ታክስ ይጠይቃሉ አይጠየቁም። ባንዴ ይከብራሉ። ይረሱታል። እንዲያውም የደለሉትን ብዛት ለራሱ እዚህ ጋር መሬት ይይዛል፣ እዛ ጋር መሬት ይይዛል። ሲከስሩስ እንዴት ነው? የሆነ ህጋዊ መሬት ነው ያልገዛኸው ምናምን 3 ሚሊዮን አለኝ ሲል ተወረሰበት ይባላል። 3 ሚሊዮንም ይወረሳል፣ 3 ሚሊዮንም በአንድ አዳር ይገኛል። ስለዚህ ለብር ያለን አስተያየት በተለይ እኛ ወንዶች በዚህ ዘመን በጣም የዘቀጠ ሆኗል። የሰው ልጅ ብር መለኪያው እስኪሆን ድረስ ብር ሰውን ደስታ ቢሰጠው ኖሮ ሰዎችን ባስደሰታቸው ነበር። እውነተኛ ደስታ በብር አይገኝም። ብር ስሙ ራሱ ምንድነው? ብር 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 ምን ማለት ነው? ኸይር ከሰራህበት አኼራ ላይ ይጠብቅሃል ቁጭ ብሎ ማለት ነው። ካልሰራህበት ይበራል፣ በቃ እጅህ ላይ ያለ ይሟሟል። ስለዚህ ለገንዘብ ያለን ፍላጎት ሊስተካከል ይገባዋል ወንድሞቼ። 26ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما بين بيتي ومنبري روضة من رياض الجنة ومنبري على حوضي متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃል እንዲህ አሉ። ማ በይነ በይቲ በኔ ቤትና የማን ቤት? አኢሻ ሚስታቸው ያለችበት ቤት፣ አኢሻ ያለችበት ቤት። ምክንያቱም ሌሎቹም ሴቶች ያሉበት አለ። አኢሻ ካለችበት ቤትና ወሚንበሪ እኔ ኹጥባ የማደርግበት ሚንበር። ከዛ ሚንበር በፊት አንድ ነገር ላንሳ። ሰማይ ላይ የነበሩ ጸጋዎች ወደ ምድር መጥተዋል።
ምድር ላይ የነበሩ ጉዳዮች ደግሞ አኼራ ላይ ራሳቸው ሊሄዱ እንደሚችሉ ተነግሯል። ከሰማይ ጸጋ ውስጥ አንዱ ምንድነው? አንደኛ እዚህ ሐዲስ ላይ የሚጠቀሰው ረውዳ የሚባለው ቦታ ከጀነት ላይ ቁርስ ተደርጎ የመጣ እዚህ ምድር ላይ የተሰካ ነው። አንድ። ሁለተኛ ሐጀር አልአስወድ ምን አሉ የአላህ መልእክተኛ? ከጀነት የወደቀ ድንጋይ ነው አሉ። ስሙ ምንድነው? ሐጀር አስወድ፣ ጥቁሩ ድንጋይ። ስለ ጥቁሩ ድንጋይ ሲናገሩ ምን አሉ? ከጀነት የወረደ ጊዜ ከወተት የነጣ ነበር አሉ። የሰው ልጆች ወንጀል አጠቆረው አሉ። አሁን ከዚህ ምን እንረዳለን? እኔ የምሰራው ወንጀል፣ አንተ የምትሰራው ወንጀል፣ እህቴ የምትሰራው ወንጀል ይሄንን environment እያበላሸ ያለው እሱ ነው። ብዙ ጊዜ መንግስታት የሚያተኩሩት ዛፍ ባለመተከሉ ነው አየሩ የተለወጠው ይላሉ። አይደለም። ዝናብ እኮ ይዘንባል፣ ድሮም ሲዘንብ እንደነበረው። በነቢዩ ዘመን ዝናብ ቸገር አይደለም? ሚንበር ላይ ሆነው አላህ ሆይ አውርድልን አሉ። ጺማቸው ረጠበ። በእኛስ ዘመን ዝናብ ጠፍቶ የቦረናው ደግዬ ይባላል። ስለዚህ የወንጀል ብዛት ራሱ ምንበላውን ምንጠጣውን አቅማችንን ሁለመናችንን የሚሰባብረው ምንድነው? መጥፎ ስራችን ነው። يا قوم استغفروا ربكم ويزدكم قوة إلى قوتكم። ነቢዩላህ ሁድ ለህዝቦቹ የመከረው ነው። ህዝቦቼ ሆይ ጌታችሁን ምህረት ለምኑት። ምን ለማድረግ? ويزدكم ይጨምርላችኋል፣ قوة ኃይልን ይጨምርላችኋል፣ إلى قوتكم ባላችሁ ኃይል ላይ ኃይል ይጨምርላችኋል። በዘመናችን እየተሰራ ያለውን እዩት ወንድሞቻችን። ለ fitness ኤ መብላት ያለብኝ ፕሮቲን ይሄ ነው። የሚበሉትን ምግብ ራሱ ሱፐር ማርኬት ገብተው እንዲህ አንብበው how many is the protein ምናምን የሚሉ ሰዎች አሉ የሉ? በምን የተነሳ ጉልበቴ ደከመ፣ ቫይታሚን ዲ ስለቀነሰ blood ኤ እንደዚህ መሆን አለበት። ሰዎችን እያስጨነቃቸው ያለው የትኛው ነው? እቺ physical በቃ ከላይ የምትታየዋ ብቻ ናት። القوة بدنية ከላይ ያለው ይሁን ከውስጥ ያለው ሊስተካከል የሚችለው ቁጥር አንድ ከጌታችን ጋር ያለው ግንኙነት ሲስተካከል ነው። الاستغفار ምህረትን መጠየቅ። የአላህ መልእክተኛ የስንት ሰው ጉልበት ነው የተሰጣቸው? ሰለላሁ ዐለይሂ ወሰለም የስንት ሰው ጉልበት ነው የተሰጣቸው? የ40 ሰው ጉልበት አይደል? ከመሆኑ ጋር 11 ሚስቶቻቸውን ከመግሪብ እስከ ኢሻ ብቻ ባለ እንኳን ተገናኝተው ሲወጡ ደክሟቸው ያውቃል? የለም። በቀን ውስጥ ግን የዛ ጥንካሬ ባለቤት ከ70 እስከ 100 እስትግፋር አደርጋለሁ ይላል። እኛ በቀን ውስጥ ስንት distance walk አደረግን፣ ምን ያህል እስትግፋርስ አደረግን የሚለው ማህበረሰቡ ዘንድ አሁን በተለይ እያሳሰበ ነው። ወንድሞቼ የእውነት ስንነጋገር አንቺ ጂም አትገቢም እንዴ ይሏታል ሴቷን። ጂምማ must ነው ይባላል። በቀን 5 ጊዜ ግን must አይደለም። ልብ በል። ከመግሪብ እስከ ኢሻ ባጉን አንጠልጥሎ ጂም የሚገባ ብዙ ወንድ አለ። ስፖርት መሰራቱን ከልክዬ አይደለም። እቺ ዱንያ ናት አይደለችም ወንድሞቼ። ስለዚህ የአኼራ ጉዳይ በጣም ሊታሰብበት ይገባል። ሰዎች ዱንያ ላይ ዘላለም ዓለማቸው እንደሚከርሙ እየመሰላቸው የዱንያው ጉዳይ ብቻ ነው አብዛኛውን ሰው እያሳሰበው ያለው አላህ ካዘነላቸው ውጭ። እሺ ወደ እንትኑ ስንመጣ ምድራዊ ያለውስ ከምድር ደግሞ የሚሄድ አለ። ከዚህ ሐዲስ ጋር ተያይዞ የሚነሳ ሚንበር ለሳቸው ከመሰራቱ በፊት አንድ ጉቶ ነበረ። ዛፍ ሆኖ ሲቆረጥ ምን ይሆናል? መልሶ ካላደገ ጉቶ ይባላል አይደል? እዛ ላይ ተደግፈው ነበረ ጁምአ ጁምአ ኹጥባ የሚያደርጉት። ሰው እየበዛ ሲመጣ የአንሷሪ ሴት ወይንም የአንሷሪ ወንድ ለምን የአላህ መልእክተኛ ሆይ ከፍ የሚሉበትን ሚንበር ለምን አንሰራለትም ተባሉ። ስሩልኝ አሉ። የሚቀጥለው ሳምንት ላይ ያ ሚንበር ተሰራላቸው። ቡኻሪ ላይ ያለ ሐዲሱ። ከዛ ልክ ኹጥባ ሊያደርጉ ሲጀምሩ ሰው በሚሰማው ድምጽ ሕፃን ልጅ እሪ እያለ እንደሚያለቅሰው ተደግፈው ኹጥባ ሲያደርጉ የነበረበት ጉቶ አለቀሰ። ሲሰማ ከነበረው ኸይር አኳያ ወርደው አቀፉት። ጀነት ላይ ከኔ ጋር አብረህ መሆን አትፈልግም ወይ አሉት። አዎ አለ። ጸጥ አሰኙት። ስለዚህ ከምድርም ላይ ተነቅለው ወደ ጀነት የሚወሰዱ ጉዳዮች እንዳሉ ከዚህ እንረዳለን ማለት ነው። ኸይር ማ በይነ በይቲ በኔ ቤትና ወሚንበሪ በሚንበሬ መካከል ረውደቱን ጨፌ እኮ አለ። ሚን ሪያዲል ጀነቲ ከጀነት ጨፌዎች ውስጥ የሆነ መሬት አለ። አንድ ወሚንበሪ እዚህ ምድር ላይ ያለው ሚንበሬ ራሱ ኹጥባ ማደርግበት እኮ አላ ሐውዲ ማለት ሐውዴን ሳጠጣ አኼራ ላይ ደግሞ ለኡመቶቼ ሐውድ የሚባለውን ኩሬ እየቀዳሁ ሳጠጣቸው ሚንበሬ ላይ ሆኜ ነው፣ እዛ ላይ ጉብ ብዬ ነው። ከፍ ብለው መታየት አለባቸው የለባቸውም? ኸልቅ እኮ ነው አይደል የሚሰበሰበው? ያኔ ውሃውን ሳጠጣችሁ ሚንበሬም ደግሞ አኼራ ላይ ተከትሎኝ ይመጣል አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 27ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يسلم الراكب على الماشي والماشي على القاعد والقليل على الكثير وعند البخاري الصغير على الكبير። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ዩሰሊሙ ሰላምታ ያቀርብ አሰላሙ አለይኩም በማለት አራኪቡ ጋላቢ የሆነ ሰው አለል ማሺ በእግር እየሄዱ ያሉ ሰዎችን ሰላም ይበላቸው። በዛ ዘመን መኪና አልነበረም። በዚህም ዘመን መኪናም ላይ ይሁን ሞተር ሳይክልም ላይ ይሁን መጓጓዣ ላይ ያለ ሰው ነው ሰላምታ ቀድሞ ማቅረብ ያለበት። ለነማን? በምድር ላይ እየተጓዙ ላሉት። ወልማሺ በእግሩ እየሄደ ያለ ሰው ደግሞ አለል ቃዒዲ ቁጭ ያሉ ሰዎችን ደግሞ ሰላምታ ያቀርብላቸው። ወልቀሊሉ ትንሽ ቁጥር ያላቸው ደግሞ አለል ከሲር ብዙ ቁጥር ያላቸው ሰላም ይበሏቸው። አራት ሰዎች ቁጭ ባሉበት ወይም አራት ሰዎች እየሄዱ ሁለት ሰዎች ከዛ ከመጡ ሁለቱ ናቸው በሰላምታ መጀመር ያለባቸው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ወኢንደል ቡኻሪ ኢማም አልቡኻሪ በዘገቡት ላይ ሙተፈቁን ዐለይህ ማለት ቡኻሪና ሙስሊም ተስማምተው ዘገቡት ማለት አይደል? እንዲህ አይነት ነገሮች ታገኛላችሁ። ወኢንደል ቡኻሪ ዛደ ሙስሊሙን ሚሉ ቃላቶች ታገኛላችሁ። ዛደ ሙስሊሙን ከሆነ ሙስሊም ግን ጨምሯል እቺን አረፍተ ነገር የሚል። ወኢንደል ቡኻሪ ደግሞ ከተባለ ሙተፈቁን ዐለይህ የሆነው ወልቀሊሉ ዐለል ከሲር የሚለው ድረስ ቡኻሪ ሙስሊም ተስማምተውበታል። ወኢንደል ቡኻሪ ቡኻሪ በዘገቡት ላይ ግን አሰጊሩ በእድሜ ታናሽ የሆነው ዐለል ከቢር ታላላቆቹን ቀድሞ ሰላምታ ያቅርብላቸው። ከዚህ ምን እንይዛለን ወንድሞቼ? የሰላምታ ጉዳይ በእኛ ሸሪዓ ትልቅ ቦታ እንዳለው እንይዛለን። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ አጋጣሚ ህዝቦች ጋር ተሰብስበው ሶስት ጊዜ በተከታታይ አሰላሙ አለይኩም ወራህመቱላሂ ወበረካቱ አሉ። መልስ ተሰጣቸው። አሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሁንም ለሶስተኛ ጊዜ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አስሉ ውስጡ ያለው ምንድነው? ዱዓ ነው አይደል? አሰላሙ አለይኩም የአላህ ሰላም በእናንተ ላይ ይሁን ዱዓ ነው። ወራህመቱላሂ እዝነቱም እንደዚሁ በእናንተ ላይ ይሁን፣ ወበረካቱሁ በረከቱም እንደዚሁ በእናንተ ላይ ይሁን። ዛፍ እንኳን ለያይታችሁ መልሳችሁ ከተገናኛችሁ ሰላምታ ተሰጣጡ ይላል። የኛ ባህል ደግሞ ምን ይላል? ውድቅ የሆነ ባህል ነው ይሄ ባህል። ደጋግሞ ሰላምታ ሁለት ሰላምታ አንዱ ለነገር ነው ይላሉ። በእኛ እንደዚህ የሚባል ነገር የለም። በሸሪዓችን በተገናኘህ ቁጥር ሰላምታ ትለዋወጣለህ። ስትሄድ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ትሄዳለህ። ማዕናው የገባን ጊዜ ያ ወንድም ላንተ ምንድነው የተመኘልህ? ሶስት ከባባድ ነገሮችን ተመኘልህ። አንደኛ አሰላሙ አለይኩም 10 አጅር ያስገኛል። አንዱ ለአንዱ ዱዓ አደረገ። ወአለይኩም ሰላም ወራህመቱላህ ያለው ሰው 20 ያገኛል። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ያለው ወይንም መጀመሪያውንም ሲጀምር ሙሉውን ሰላምታ ያቀረበው ስንት ያገኛል? 30 ያገኛል። አጅሮቻችንን እንደ ቀልድ አናሳልፋቸው። ወንድምህም በፈገግታ ፊት ማየትም ቢሆን ከስራ ትንሽ ነው ብለህ አትተወው ተብሏል አይደል? ፈከይፈ ሰላምታውስ ወንድሜ እንዴት ነህ? ሌላ እጅ በእጅ መጨባበጥ ሱና ነው። ይሄ እንዲህ በተገናኘን ቁጥር መገጫጨቱ ሱና አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመንገድ ከሰፈር የመጣን ሰው ብቻ ነበረ አቅፈው ሶስት ጊዜ በዚህም በዚህም አድርገው ሰላም የሚሉት። እኛ በተገናኘን ቁጥር እንዲች እንዲች እንላለን አይደል? እንላለን አንልም? ይሄ የተገባ አይደለም፣ ሱናችን አይደለም። ምን አሉ? እጅ ለእጅ ተያይዛችሁ ሁለት አማኞች እጅ ለእጅ ተያይዘው ሰላምታ አያቀርቡም እስኪላቀቁ ድረስ ወንጀላቸው እየረገፈ ነው ይላል። ስለዚህ ሸሪዓችንን እንወቅ፣ አላህ ያሳውቀን። 28ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من لا يرحم لا يرحم متفق عليه። ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ አነ ረሱላላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ፣ መን ላ የርሐም ለማያዝን ሰው እኮ ላ ዩርሐም አይታዘንለትም አሉ። ይሄን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ገጠሬ ሰው እሳቸው ዘንድ መጣ። ሐሰንን ወይ ሁሰይንን ሲስሙ አያቸው። ልጅ ይስማሉ አላቸው። አዎ ስማለሁ አሉት። ለኔ 10 ልጆች አሉኝ፣ አንድም ቀን ስሜያቸው አላውቅም። የእሳቸው መልስ ምን ሆነ?
አላህ ከልብህ እዝነትን መንጭቆ ካወጣብህ ምን አደርጋለሁ አሉት። እዝነት ራሱ አላህ የሚለመንበት ጉዳይ ነው። አዛኝ እንዲያደርገን። ሴት ህፃናት ደካማዎች ናቸው አይደለም? አንዳንድ ልጆች ይዋቸው የሚስተካከሉት በዱላ አይደለም። አዝኖ አፍቅሮ በ serious የሚይዛቸው አባት አለ። ይሄ ማለት serious አትሁን ማለት አይደለም። ልጄ እንደዚህ ይደረጋል ይላል። ላይ የማይማታ እኮ ሊሆን ይችላል አባትየው። አባቴ ብቻ እንዳይሰማብኝ የሚሉ አላጋጠሟችሁ? ስለዚህ አባት በተለይ ፍቅር፣ እዝነት ከሱ በጣም ይጠበቃል። በተለይ ሴት ልጆች ሲሆኑ አደራ። ሸሪዓው የመጣው እንዴት ልበላችሁ፣ በቃ አሁን በሌሎቹ በምላሳቸው ስለሚለፈልፉ ነው። በፌስቡክ በምናምን I love you ምናምን ይላሉ። በዚህ ዘመን ደግሞ የተለመደ የመጨረሻ በቃ የውንብድና አካሄድ አለ። እናቱን ጩቤ የሆነባት ልጅ "Mother, how can I live without you" ምናምን ብሎ እዛ በፌስቡክ ይጽፋል። ካንቺ ውጭ መኖር አልችልም ምናምን። ከ6 ሰዓት ውጭ ከሌሊቱ 6 ሰዓት እየገባህ ምኑን አኖርካት? በልጅነት እሺ እንቅልፍ አሳጥተሃታል። አምሽቶ ከሌሊት 6 ሰዓት የሚገባው የሚቅመው የሚጠጣው ልጅ profile picture ኡ እናቴ ሆይ ምናምን የሚል ነው። ልክ ነኝ አይደለሁም? እንዲህ አይነት ማጭበርበር ምን አመጣው? የአንድ ወንድ መበላሸት አገር ያጠፋል። ወንዶች ናቸው በጣም መስተካከል የሚገባቸው። ለእናቱ ምትኩ ማን ነው? ባል ሲሞት ወንድ ልጅ ነው አይደል? የቤት ኃላፊ የሚሆነው ማን ነው? ሴቶቹ የውስጥ ስራውን ነው አይደል የሚሰሩት? ትዳር ይዞ መጥፎ ሰው ከሆነ ስድስት ሰባቱን የሚያቃውሰው ማን ነው? ማን ነው? ወንድሞች፣ የወንድ ስለሆነ ጸጥ አላችሁ። የሴት ቢሆን በደስታ ታብዱ ነበር። ወንዶች በተለይ በዚህ ዘመን ብዙ መስተካከል ያለበት ጉዳይ አላቸው። ቤት አያያዝ ላይ በተለይ እዚህም ማፍረስ እዛም ማፍረስ ቀልድ ሆኗል አልሆነም? ቀልድ ሆኗል አልሆነም? ወንድሞቼ ሆኗል አልሆነም? ሴቶቹም አያርፉም። በቃ እንዲፈቱ ክሪክ ምናምን ያላላሉ ነገር በመፈለግ። ወንዱም ግን እንደ ድሮ ወንድ አይደለም። መታገስ ምናምን አለ እንዴ? የለም። በሶስቴ አስታጠቁሽ ይላታል። በሶስት ፈትቼሻለሁ ይላል። ከዛ ልክ 2 ሳምንት ያለ ሴት ሲኖር ይደነግጣል። ያለ ሴት መኖር እንችላለን እንዴ? መጀመሪያ እንችላለን እንዴ? ብዙ ያላገባ ሴት አለ እኮ ማለት እንደ ወጣት ትዳር ታገኛለህ ማለት አይደለም። እነጋሽ ቲቪቱ ብዙ ቦታ ሲያዩት ሴቶች ሲያወሯቸው ያያሉ ትዳር ውስጥ ሆነው እቺን እኮ ብላቀቃት ሌላ አገኛለሁ ብለው የሚገምቱ ብዙ ሰዎች አሉ። 3-4 ዓመት ዱቅ ያሉ እኛ የምናውቃቸው። ስለፈታህ ታገባለህ ማለት አይደለም። ሚሊዮን ሴት ትርፋለህ ማለት ሴት ታገኛለህ ማለት አይደለም። አላህ ከቀጣህ እያለቀስክ ትሞታታለህ። ከዛ ምን ይላል? ከፈታ በኋላ 2 ሳምንት ሴት ሲያጣ ኡስታዝ በሶስት የነበረ የፈታዋት እንዴት ነው እንደ አንድ ነው የሚታይልኝ እንዴት ነው እንዴት ነው የሚል ጥያቄ ያነሳል። መጀመሪያውኑም እንዳይባርቅብህ ጥይትህን ሌላ ቦታ አስቀምጠው ነው አይደለም? በሶስት የፈታውሽ ቆይ አሁን የተለመደ ጥያቄ ሆኗል አልሆነም? አንድ ጊዜ ራሱ እኮ ጀስ ተብሎ ይፈታል እንዴ? ራመቱ አንድ ጊዜ እንኳን ዝም ብሎ ይፈታል? አይፈታም። ስታጠፋ የመጀመሪያው step ጀርባ ተሰጥቷት ትተኛለች። ያኔ ትደነግጣለች። እንዴት ነው ሰውየው አስችሎት ጀርባ ሰጠኝ ትላለች። ያኔ ጉዳዮቿን ጠንቀቅ ትላለች። ይሄም ካላስተካከላት ትሰሚያለሽ አትሰሚም? ወንድ የፈለገ ቢሆን ለምን አባትሽ ካራቴ አስተምሮ አይልክሽም? ከወንድ አታልፊም። ጨምደድ እንዳላረግሽ ወደ ላይ ከፍ ሳትል ቁጣህን ብቻ ለማሳየት እጇን ትሰሚያለሽ አትሰሚም? ቻፕ እንዲህ ሰውየው ደፍሮ ሰነዘረ ትላለች። ሁለተኛ ማስጠንቀቂያ። አሁንም እምቢ ካለች ምን ቤተሰብ ይጠራል። ልጃችሁ ይሄን አበላሽታ፣ ይሄን አበላሽታ፣ ይሄን አበላሽታ ትታረሚያለሽ ይሏታል። ቤተሰብ የልጁን ትዳር ስለሚፈልግ አይተው ይፈርዳሉ። አሁንም አልመለስ ካለች በይ እንግዲህ ላንቺም መንገዱን ሰላም ያርግልሽ፣ ለኔም መንገዱን ሰላም ያርግልኝ። በሰላም ኖረናል፣ በፍቅር ኖረናል፣ አፉ ብዬሻለሁ፣ አፉ በይኝ ተብሎ ነው እንጂ ትዳር የሚበተነው። ዛሬ እኮ በቃ አዘጋጅቶት እዚህ ጋር እሷ ትበለው እንጂ እሷ ነገር ከፈለገችኝ አቀምሳታለሁ የሚመስል ትዳር አለ የለም? ሴቶቹ ምላሳቸው ያርፋል? እህቶቻችን ምላሳቸው ያርፋል? አያርፍም። አንድ ስትናገረው ሰጠሁሽ ይላታል። ከዛ ፈትዋ ፍለጋ ጨዋታ ሆኗል። ለዚህም ነው ከፊል ልጆች እያየን ነው ምን የሚሉ ትዳር ብሞት አላገባም ይላሉ። ምን ነው ሲባሉ አባትና እናቴን አይቼ ደግሞ ይላሉ። እኛ የምንሰራው ስራ ለልጆቻችን ተጽዕኖ ይኖረዋል። እኛ መልካም የፍቅር ሰዎች ከሆን ልጆቻችንም ቶሎ እንደዛ አይነት ነገር ውስጥ ለመግባት ይመኛሉ። ስለዚህ እዝነት ላይ አደራ አደራ። 29ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال بينما رجل يمشي بطريق وجد غصن شوك على الطريق فأخره فشكر الله له فغفر له متفق عليه። ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። بينما رجل يمشي አንድ ሰውዬ እየተጓዘ ባለበት መንገድ በገባበት بطريق በመንገድ ላይ وجد غصن شوك እሾክ ግንጣይን መንገድ ላይ ተቀምጦ አየ። እሾህ ሰዎችን ይጎዳል አይጎዳም? በተለይ በጨለማ ከሆነ። على الطريق በመንገድ ላይ فأخره ያንን መንገድ ላይ ያለውን እሾህ አነሳና አስወገደው። فشكر الله له አላሁ ስብሓነሁ ወተዓላ ይሄን ስራውን ወደደለት፣ አመሰገነው። فغفر له ወንጀሉንም በዚህ ሰበብ ማረለት። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ይሄ ሐዲስ ከየትኛው ሐዲስ ጋር ይገናኛል? الإيمان بضع وسبعون شعبة እምነት ማለት ከ73 እስከ 79 ቅርንጫፍ ነው። فأفضلها كلمة لا إله إلا الله ትልቁ በላጩ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ነው። وأدناها ዝቅተኛው إماطة الأذى عن الطريق ከመንገድ ላይ አስቸጋሪ ነገር ማስወገድ ነው። ይሄም ሐዲስ ራሱ ይሄ ሐዲስ ነው። ምን ያሉበት የአላህ መልእክተኛ አንድ ሰው መንገድ ውስጥ ገብቶ የሾህ ግንጣይን አየ፣ ብድግ አድርጎ ከመንገድ ላይ አስወገደው። በዚህም ሰበብ فشكر الله له አንድ አላህ አመሰገነው ይሄን ባሪያ፣ فغفر ذنبه ወንጀሉን ማለለት፣ ሁለተኛ አጅር ማለት ነው ምንዳ። ስለዚህ ከዚህ ምን እንይዛለን? ማንኛውንም መልካም ነገር كل معروف صدقة አላህን ፈርተን የሱን ፊት ፈልገን ስራ ሳንንቅ ልንሰራ ይገባናል። 30ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال يستجاب لأحدكم ما لم يعجل يقول دعوت فلم يستجب لي متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። يستجاب መልስ እኮ ይሰጠዋል፣ እሺ ይባላል። لأحدكم ለአንዳችሁ ዱዓ አድርጎ አላህን አላህ እኮ ሁልጊዜ መልስ ይሰጣል። ما لم يعجل እስካልተቻኮለ ድረስ ዱዓ የሚያደርገው ሰው يقول ችኮላው እኮ እንዲህ ነው፣ እንዲህ ማለቱ ነው። دعوت ለመንኩት እኮ ጌታዬን فلم يستجب لي ነገር ግን መልስ አልሰጠኝም ፈጥኖ ማለቱ እኮ ነው እንጂ አላህ ዱዓን ይቀበላል። ዱዓ ተቀባይነት የሚያገኝባቸው በሶስት መልኮች ነው። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በላ ወደሱ የተወሰነበት ከሆነ የተቀደረበት ከሆነ በዱዓው የተነሳ ያ ወደሱ የመጣው መጥፎ ቀደር ይነሳለታል። ስለዚህ ዱዓ ምን ያስይዘናል? በላ ከመጣ ራሱ ያነሳል። አንድ ሁለተኛ መልሱ ወዲያው ይሰጠዋል። ኸይሩ ከሆነ አዛኙ አላህ ያንን ነገር ይሰጠዋል። ሶስተኛ ለየውመል ቂያማ ይቀመጥለታል። ከዛ ውጭ ወንጀል በመስራትና ዝምድናም በመቁረጥ ላይ ሰውየው ዱዓ እስካላደረገ ድረስ ሁሉም አይነት ዱዓ ተቀባይነት እንዳለው ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። 31ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لا تقوم الساعة حتى يمر الرجل بقبر الرجل فيقول يا ليتني مكانه متفق عليه። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ላ ተቁሙ ሰዓቱ ቅያማ እኮ አትቆምም ሐታ የሙረ ረጁሉ በቀብር ረጁል አንድ ግለሰብ በሌላ ሰው በሟች ቀብር ላይ እስኪሄድ ድረስ ሐታ የሙረ ረጁሉ ግለሰቡ እስኪሄድ ድረስ በቀብር ረጁሊ በአንድ ሰው ቀብር አጠገብ እስከሚያልፍ ድረስ ቅያማ አትቆምም። ይሄን እኮ አሁን እኛም በሰው ቀብር ላይ እየሄድን ነው አይደል? የዛን ቀኑን ግን ምን ያከፈዋል ወደ ቅያማ ስንደርስ። ፈየቁል ይላል ግለሰቡ አሉ ምን ይላል? ያ ለይተኒ መካነ እኔ ምን ነው በሱ ቦታ ሆኜ በነበር። የፈተናውን መክበድ ነው የሚያሳያችሁ። አላህ ከእንዲህ አይነት ፈተና ይጠብቃል። ሐታ አሁን ባለንበት ዘመን የሰው ልጅ ካመሸ እናቱ ምንድነው የምትጠረጠረው? ንገሩኝ። በዚህ ዘመን ልጅ ስልኩ ቢጠፋ እናት ምንድነው የምትጠረጠረው? ተናገሩ። ተገሎብኝ ነው ወይ ነው አይደለም? ወጉት ወይ አሰሩት ወይ ታፈሰ ወይ? እዚህ ዘመን ላይ ደርሰናል አልደረስንም? ወንድሞቼ የት ናቸው? እዚህ ከባድ ወቅት ላይ ደርሰናል አልደረስንም? ስለዚህ ሰዎች በጣም መከራው ከመብዛቱ የተነሳ በሰው ቀብር እያለፉ ራስን ማጥፋት ይቻላል በሸሪዓ?
አይቻልም። እዚህ ደረጃ ድረስ የሚመኙበት ወቅት ሳይመጣ ቅያማ አይቆምም አሉ። ከዚህ ምን እንይዛለን? ሌላ የአነስ ኢብን ማሊክ ንግግር አለ ረዲየላሁ ዐንሁ፣ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ይዞ ለወደፊቱ የባሰ እንጂ የተሻለ አይመጣም። ዋናው በኢማን እንዲወስደን ብቻ ዱዓ ማድረግ፣ በእስልምና ያኑረን፣ በኢማን ይውሰደን እንጂ አይቀርም። እየባሰም ነው የሄደው ፈተናው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። 32ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يقل أحدكم اللهم اغفر لي إن شئت، ارحمني إن شئت، ارزقني إن شئت، وليعزم مسألته، إنه يفعل ما يشاء لا مكره له. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا يقل أحدكم ከእናንተ ውስጥ አንዳችሁ አይበል፣ اللهم አላህ ሆይ اغفر لي ማረኝ። እዚህ ድረስ ያለው አይደለም ችግሩ። إن شئت አንተ ከፈለክ ማረኝ አይበል። መሺአም በዚህ ጉዳይ ማስጠጋት አያስፈልግም። اللهم اغفر لي አላህ ሆይ ማረኝ፣ إن شئت አንተ ከፈለክ፣ ارحمني እዘንልኝ፣ إن شئت አንተ ከፈለክ፣ ارزقني ሲሳይን ስጠኝ፣ إن شئت አንተ ከፈለክ አይበል። وليعزم مسألته ጥያቄውን ቁርጥ ያደርግ። አላህ ሆይ ማረኝ፣ አላህ ሆይ እዘንልኝ፣ አላህ ሆይ ሲሳይን ስጠኝ ብቻ ይበል። إنه አላህ እኮ يفعل ما يشاء የፈለገውን ሰሪ ነው። لا مكره له እሱን እኮ የሚያስገድደው የለም። ከፈለክ ይሄን ስራ ካልፈለክ ተወው ብሎ አላህ የሚያስገድደው የለም። هذا አደብም አይደለም ጭራሽ። እኛ ሙሉ ለሙሉ ተዋራጆች ሆነን መስአላችንን ቁርጥ አድርገን ኸይራችን ከሆነ ይስጠን፣ ሸራችን ከሆነ ያርቀው። ዱዓ በውስጡ ያዘለው ያንን ነው። እስቲኻራን ስትወስዱ አብዛኛው ሰው ማለት ነው አላህ ካዘነለት ውጭ ውስጡ የሆነ ቁጭት ነገር አለ። አላህን አለማወቅ የሸይጣን መጫወቻ እንድትሆን ያደርግሃል። ምን በማድረግ ባፉ አያወጣውም። በጣም ለቅርብ ጓደኛው ነው የሚናገር። እኔ ምን ሁሌ ለምነዋለሁ ምን እንደው ምን አላቅም፣ ግን አይሳካልኝም። ምና እቺ ሹክሹክታ አለች የለችም? ሰዎች ላይ አለች የለችም? ወንድሞች አለች። ለምንድን ነው ያለው ስትሉ የአላህን ጥበብ ጠንቅቆ አለመረዳት። እሺ በምሳሌ ላስረዳችሁ። እስቲኻራ ሰገዳችሁ በአንድ ጉዳይ ላይ፣ ያ አዛኙ ጌታ የሩቁን የሚያውቀው ጥበበኛው ለምነኸው ከእናት ከአባት በላይ የሚያዝንልህ ኸይርህ ቢሆን ያስቀርብሃል። ይሄን አውቀን መነሳት ነው። አንዳንዴ ግን አላህ ልብህን ጡማእኒና እንዲያገኝ ምን ያደርግልሃል? ለምነህ የሆነ case ውስጥ ይከተሃል። ከዛስ ካልሆነልኝ ብለህ እሪ ስትል የነበረው ያ ጉዳይ የመጨረሻ አደጋ መሆኑን ፊትህ ላይ አምጥቶ ያሳይሃል። ያ ረብ፣ አረ ያ ረብ፣ እንዴት አድርገህ ነው የምትገላግለኝ? እንዴት ብዬ ነው የምወጣው? ያልንባቸው ጉዳዮች አሉ የሉም? በህይወት አረ አርቅልኝ፣ አረ ኡል በል ወይ የሚያስብሉ ጉዳዮች አሉ የሉም? ስለዚህ አንዳንዴ ጉዳዩን አላሳየህም ማለት መጥፎ ነገር አይደለም ማለት አይደለም። ለአንተ መጥፎ ስለሆነም ነው የሚያርቀው። ስለዚህ እኛ በሱ ላይ ያለን ተስፋ ክጃሎት ሊሆን የሚገባው ስላዘነልኝ ነው ይሄን ነገር ያስቆመኝ ነው ልንል የሚገባው። ከዱንያ ጉዳይ አብዛኛው አስለን እኮ እኛ ጠይቀን እምቢ ያለን ምናምን እያልን ያለ ነው ወይም አልደረሰም እያልን ያለ ነው የአኼራ ጉዳይ እንዳልሆነ ወቁት። የዱንያ ጉዳይ ነው አይደል የምንጠይቀው? የስንት ሰው መጥፊያው ዱንያ ሆነ አልሆነም? ስለዚህ የሆነ ነገር ሲቀርብን ጥበበኛው ይሄ ነገር ለኔ ስላልሆነ ነው ያስቀረው የሚለውን የእውነት እንዋጥ። ቶ ጌታችን አላህን እናትህ መጥፎ ነገር እንደሆነ ካወቀች ምን ትላለች? ልጄ ይቅርብህ ትላለች አትልም? ትላለች አትልም? ወንድሞች ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ከእናት በላይ አዛኝ ነው አሉ። ስለዚህ ይሄን በጣም አጥብቀን እንያዝ። 33ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يتمنى أحدكم الموت إما محسنا فلعله يزداد. متفق عليه. وعند البخاري: وإما مسيئا فلعله يستعتب. يستعتب أي يرجع. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ የተመነ በፍጹም እንዳይመኝ፣ አሐዱኩም ከእናንተ ውስጥ አንዳችሁ በፍጹም እንዳይመኝ ምንን? አልመውት ሞትን እንዳይመኝ። ይሄም በዚህ ጊዜ የበዛ ነገር ነው። የሆነች ትንሽ ዱንያ ገጭ ገጭ ስትል አረ እንደው ይሄን ዱንያ በተገላገልኩት፣ ዱንያ ላይ ግን ምን መኖር የሚያጓጓ ነገር አለ ምናምን ይላሉ። አኼራን ስለማያውቁ ነው ሰዎች እንዲህ የሚሉት። አንድ ቀን እዚህ ምድር ላይ ማደር ማለት በቃ ያ ሰው ድጋሚ አንድ ህይወት ተሰጠው። አንድ ቀን በቂ ነው አላህ ዘንድ ለመታረቅ፣ አንዲት ቀን በቂ ናት። ይሄው የአላህ መልእክተኛ ሊነግሩን ነው። አትመኙት አሉ። የሞተ ሰውማ በቃለት። እሺ አንድ ሐዲስ ላምጣ፣ ወቅቱም ከረመዳን ጋር የተያያዘ ስለሆነ ከሁለት ሳምንት በኋላ ረመዳን አለ አይደለ? ጠልሃ የሚባለው ሶሃባ ረዲየላሁ ዐንሁ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሁለት ሰዎች በኩል ሰዓት መጥተው ሰለመዋል። በምን ሰዓት? በእኩል ሰዓት። ሁለቱም ጂሃድ ላይ ይሳተፉ ነበር አለ። አንደኛው በጂሃድ ሞተ አለ። አንደኛው አንድ ዓመት ዘግይቶ ሞተ አለ። ከዛስ በህልሜ አለ እኔና እነዚህ ሁለት ሰዎች ጀነት በር ላይ ቆመናል አለ። የጀነቱ በር ከፋች መጣ፣ ከፈተና ምን አለ? አንድ ዓመት ዘግይቶ ያለ ጂሃድ የሞተው፣ የመጀመሪያው ነው በጂሃድ የሞተው፣ ያለ ጂሃድ የሞተውን ቀድሞ አስገባው አለ። ሁለተኛ ደግሞ ማንን አደረገ? በጂሃድ የሞተውን ከዛ በፊት የሞተውን ደግሞ ምን አደረገ? ሁለተኛ አስገባው። እኔን ተራህ አልደረሰም ብሎ ተመለሳለኝ አለ። ይሄንን ህልሜን መዲና ውስጥ ስናገር አለ ሶሃባዎች በጣም ከመገረማቸው የተነሳ ይሄ ወሬ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ደረሰ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ምን ያስገርማችኋል አሉ። አንድ ዓመት ከሱ በኋላ አልቆየምን? ይሄው አንድ ዓመት እዚህ ምድር ላይ፣ አንድ ቀን እዚህ ምድር ላይ መቆየት ጥቅሙ ግን ዝም ብሎ መቆየት አይደለም ወንድሞቼ። አብራሩት የአላህ መልእክተኛ ምን ሲሉ፣ ረመዳንን አልደረሰምን? ደርሷል። ይሄን ያህል ረክዓ አልሰገደምን? ይሄን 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 አልሰራምን? ሰርቷል። በዚህ ሰበብ ነው ጀነት ቀድሞት የገባው አሉ። እቺ አንድ ቀን ተሰጥታ ካልተጠቀምክባት ነፍስህን ውቀስ፣ ማንንም አትውቀስ። ለተጠቀመበት ሰው ደግሞ ሞትን መመኘት አይደለም፣ ስትሞት ይቆማል። የአላህ መልእክተኛ ምን አሉ? ላ የተመና አሐዱኩም አንዳችሁ አይመኝ አልመውት ለሚያገኘው ችግር ብሎ ምን ነው በሞትኩ አይበል፣ ሞትን አይመኛት። ኢማ ሙሕሲነን መልካም ሰው ከሆነ ፈለዓለሁ የዝዳድ መልካሙን ይጨምረዋል አሉ እዚህ ዱንያ ላይ በመቆየቱ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወኢንደል ቡኻሪ ቡኻሪ ላይ ደግሞ ለብቻው ጭማሪ አለ። ወኢማ ሙሲአን ወንጀለኛ ደግሞ ከሆነ ፈለዓለሁ የስተዕቲብ ተውበት ሊያደርግ ይመቻል፣ ተውበት ሊያደርግ ይመቻል። እኔ ማውቀው አንድ ግለሰብ አለ፣ የኛ ሀገር ሰው። የሰሜን ሰዎች በብዛት ሽርክ ላይ የነበሩ ሰዎች ናቸው። አሊ ጎንደር ምናምን ምናምን የሚሉ የነበሩ ማለት ነው። ባለፈው ቅርብ ጊዜ አየሁት። 70 ዓመት አልፎታል። የመኖርን ጥቅም ጺሙን አሳድጎ ሱሪውን እንደኛ እንዳይመስል የሚቆርጠው ኒስፈ ሳቅ በ70 ዓመቱ የተውሂድ ሰው ሆነ። በመኖር ምን አገኘ ወንድሞቼ? ለተውሂድ አላህ አደረሰው፣ ከሽርክ አላህ አላቀቀው። መኖር ደጉ ከኢማን ጋር። የአላህ መልእክተኛ ምን አሉ? መልካም ሰው ማለት እድሜው ረዝሞ ኸይር ስራው የረዘመለት ነው አሉ። መጥፎ ሰው ማለት እድሜው ረዝሞ ሸሩ በዛው ልክ የበዛ ነው አሉ። አንድ ሁለት ሐዲስ እንጨምርና ኢንሻአላህ እናቆማለን። የስተዕቲብ የሚለውን አየርጂዕ ሊመለስ ይከጀላልና። 34ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا عطس أحدكم فليقول الحمد لله وليقل له أخوه أو صاحبه يرحمك الله، فإذا قال له يرحمك الله فليقل يهديكم الله ويصلح بالكم. متفق عليه. ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? ኢዛ አጠሰ ባስነጠሰ ጊዜ አሐዱኩም ከእናንተ ውስጥ አንዳችሁ ፈልየቁል ይበል አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው ይበል። ወልየቁል ለሁ አኹህ ወንድሙ ደግሞ ለሱ መልስ ይስጠው አልሐምዱሊላህ ካለ፣ አው ሳሒቡህ ወይንም ባልደረባው ጓደኛው የርሐሙከላህ አላህ ይዘንልህ ይበለው። ፈኢዛ ቃለ ለህ ወንድሙ ወይንም ጓደኛው የርሐሙከላህ ባለው ጊዜ ፈልየቁል መጀመሪያ ያስነጠሰው ሰው ደግሞ ይበል የህዲኩሙላህ አላህ ይምራህ ወዩስሊሑ ባለኩም ጉዳይህንም እንደዚሁ አላህ ያግራልህ ይበለው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 35ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ستكون فتن القاعد فيها خير من القائم والقائم فيها خير من الماشي والماشي فيها خير من الساعي من تشرف لها تستشرفه فمن وجد منها ملجأ أو معاذا فليعوذ به متفق عليه። ይሄ ደግሞ ስለ ፈተና የሚያወራ ሐዲስ ነው። አላህ ከፈተና ይጠብቀን። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ሰተኩኑ ፊተኑን ፈተና ለወደፊት ይመጣል አሉ። አልቃዒዱ ፊሃ በፈተናው ሰዓት እኮ ተቀማጩ ሰውዬ ቁጭ ያለው ሰውዬ ኸይሩ ሚነል ቃኢም ከቆመው ሰውዬ ቁጭ ያለው ይሻላል አሉ። ወልቃኢሙ ፊሃ የቆመው ሰውዬ ደግሞ ለዛች ፈተና ኸይሩ ሚነል ማሺ ከሚሄደው ሰውዬ ይሻላል አሉ። ወደ ፈተናው ከሚሄደው። ወልማሺ የሚሄደው ሰውዬ ፊሃ በዛ በፈተና ወቅት ኸይሩ ሚነ ሳዒ ወደ ፈተናው ከሚሮጠው ሰውዬ እኮ የሚራመደው ደግሞ ይሻላል። መን ተሸረፈ ለሃ ለፈተናዋ ራሱን ብቅ ያደረገ ሰው ተስተሽሪፉ እሷ ራሱ ትነጥቀዋለች፣ ብቅ አድርጋ ትከተዋለች። ፈተና እሳት ነውና። ፈመን ወጀደ ሚንሃ መልጃአን መጠበቂያ ግን ለዚህ ፈተና ካገኘ አው መዓዘን ወይንም ደግሞ መጠጊያ መጠበቂያ መሸሻ ካገኘ ፈልየዑዝ ቢህ በሱ ይጠበቅ። አንደኛ ሌይል ሰላት በመነሳት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሌይል ሰላት መክፈቻው አሉ ይሄ ዱዓ ነው አሉ። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። አንተ የጅብሪል የሚካኤል የኢስራፊል ጌታ የሆንከው ሆይ መክፈቻው ነው። ልብ በል፣ ሌሊት ልትሰግድ ተነስተህ فاطر السماوات والأرض ሰማያትና ምድርን የፈጠርክ ይሄ ሁሉ አላህን ማውሻ ነው አይደለም? ማወደሻ ነው አይደለም? اهدني ምራኝ፣ لما اختلف فيه በተለያዩበት ጉዳይ እኔን ምራኝ። ምክንያቱም ወደ ፈተና የሚከተው ምንድነው? መለያየት ነው አይደለ? የሐቁን መንገድ እንዲመራህ ጌታህን ለምን። بإذنك በእዝነትህ ይሁንብኝ ከዚህ ፈተና አውጣኝ ነው ማለት ያለብህ እንጂ ሳታስበው ፈተና ውስጥ ጥልቅ ብለህ ትገባለህ። ዑመር ኢብኑል ኸጣብ በጣም ተጨንቀው እንዴት ይሄ ኡማ ይለያያል አሉ። ቁርአናቸው አንድ፣ ቂብላቸው አንድ፣ ነቢያቸው አንድ ሆኖ እንዴት ይለያያሉ አለ። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ መጡና ምን አሉት? እኛ ቁርአን ሲወርድ ቦታው ላይ ነበርን አለው። ለምን እንደወረደ እናውቃለን አለው። ከኛ በኋላ ሰዎች ይመጣሉ አለው። ቁርአኑ ለምን እንደወረደ አይረዱትም አለ። በራሳቸው ትርጓሜ ተረጉሙታል አለ። በራሳቸው ትርጓሜ ሲተረጉሙት ይለያያሉ አለ። ሲለያዩ በሰይፍ ይተጫጨዳሉ አለው። ዓለም ላይ ኺላፍን ተመልከት። የሶሃባዎችን መንገድ ባለመከተል ላይ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለምንድነው አላህ እሳቸውን ብቻ ያልጠቀሰው? ለምንድነው ስለነሱ ጭምር የጠቀሰው? ተመልከቱ፣ የሸሪዓው አካል ስለሆኑ ሶሃባዎች ማያውቁት ሃይማኖት የለም የምንለው ለምንድነው? አፋችንን ሞልተን አላህ ምን አለ? ذلك مثلهم في التوراة ومثلهم في الإنجيل። አሁን የፈለኩት እቺን ነው። ተውራትና ኢንጂል ላይ ራሱ ተጠቅሰዋል። ይሄ ምንን ያሳይሃል? ስለ ነብዩ ብቻ አይደለም የተጠቀሰው ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ስለነማን ተጠቅሷል? ስለ ሶሃባዎቹ ተጠቅሷል። አላህ ምን አለ? ወመን ዩሻቂቅ الرسول አስምር በደንብ መልእክተኛው የሚቃረን የሆነ ሰው ሚን ባዕዲ ማ ተበየነ ለሁ الهدى ቀጥተኛው መንገድ ከተገለጸለት በኋላ ከዛስ ወየተቢዕ የሚከተል ሰው ምን የሚከተል ሰው ገይረ ሰቢል አልሙእሚኒን ሁም الصحابة ከአማኞች ከሶሃባዎች መንገድ ውጭ ያለ መንገድ የሚከተል ሰው አለ ጀሃነም ይገባል። ስለዚህ ለፈተና ምን እንደሚያጋጥመን የትኛው ወደ ጀነት እንደሚያደርሰን ይሄው ተብራርቶ ተቀምጧል። ከኛ የሚጠበቀው ምንድነው? ይሄን መከተል ነበር አይደል? በሚያሳዝን ሁኔታ ግን የሶሃባዎችን መንገድ እንከተል ሲባል በተጨባጭ የነሱን መንገድ ከመከተል አዳዲስ ፍልስፍናዎችን ነው አይደለም ሰው እየተከተለ ያለው ያውም አብዛኛው ሰው። ስለዚህ ነጃት የፈለገ ሰው የሶሃባዎችን መንገድ መከተል ግድ ይለዋል። ለይል በመነሳት ዱዓ በማድረግ። ሁለተኛ መስአላዎችን ፈትሾ መንቀሳቀስ። በፈተና ዘመን ሰዎችን ገደል ከሚከታቸው ነገር ውስጥ ቀድመው ሁክም ይይዛሉ፣ ፍርድ ማለት ነው። እገሌ ሙብተዲ ነው ለምሳሌ ሰዎች የሚሉት በዚህ ዘመን። ከዛ ማስረጃ አምጣ ይባላል። መጀመሪያ መቅደም የሚጠበቅበት ምን ነበር? ማስረጃ ይዘህ ነው አይደል ወደ ተብዲዕና ወደ ተክፊር የምትሄደው። እገሌ ሙብተዲ ነው ብሎ አንዴ ምላሱን ከዘረጋ በኋላ ሰው ከሱና የሚወጣበትን መስአላ አያውቅም አይደለ?
ማስረጃህን አምጣ የሚል ህዝብ አለ። ማስረጃህን አምጣ ይለዋል፣ ይፈራገጣል። ያኔ ከወደቁ በኋላ መፈራገጥ ለመላላጥ ይባላል አይደል? ይባላል አይባልም? አብዛኛው ሰው ፈተና ውስጥ የሚገባው ቀድሞ ይናገራል። ከዛ ያለባትን ስህተት ከመመለስ ይልቅ ለዛ ስህተት ያለበትን አቋም ልክ ለማድረግ የሚገናኘውንም የማይገናኘውንም መስአላ እየሰበሰበ ከዛስ ይሄማ እኮ እንዲህ አይደለም ሲባል፣ ምክንያቱም ሙብተዲ ያሉትን ሰውዬ ንግግር አምጥተው ቁጭ ያደርጉባቸዋል። እገሌ ሙብተዲ ብላችሁት ነበር፣ ማስረጃ አምጡ ሲሏቸው እንደዚህ እንደዚህ ይቻላል ብሏል ብሏል እንዴ? አዎ የሱ ሙሉ ንግግር ይሄ ነው ሲባሉ አሁንም አላህ አፉ ይበለን፣ ወንድማችን አፉ ይበለን፣ ቅያማ ፊት ከመቆማችን በፊት ማለት ነበር አይደል የሚጠበቅባቸው። ምን ይላሉ? ሊል የፈለገው እኮ ግን እንደዚህ ነው ብለው ደግሞ ያፍራሉ። ወላሂ ከፊል ሰዎች የህፃን ልጆች ባህሪ ገና አልተዋቸውም። 50 60 ቢሆን እድሜያቸው ህፃን ልጅ ፍርታም ነው አይደለም? ፍርታም እኮ ነው በተፈጥሮ። ደረቅ ህፃን አለ የለም? ለዛ ነው ህፃንን አስተካክለን ማሳደግ የሚገባል። የሌለ መስአላ ውስጥ አለመግባት። እውቀት ያስፈልጋል። መጀመሪያ እውቀት ሲባል ብዙ ጊዜ ነሁ ቀርቷል እኮ እገሌ እገሌ እኮ ይሄን ያውቃል። ነሁ ማወቅ ሰው ሙብተዲ ሰውን ካፊር እንድትል አላህ ፊት ሁጃ ይሆናል አይሆንም። መስአላውን እወቅ። ስለዚህ በፈተና ዘመን ምክንያቱም እነዚህ ነገሮች ሄደው ሄደው ወደ ምንድነው የሚሄዱት? ወደ ጠብ፣ ከጠብ በኋላስ ወደ መገዳደል፣ ከዛስ ቢሞት እንዳትቀብሩት፣ እንዳትጋቡ ከነሱ ጋር እንዲህ እንዲህ አይነት ጽንፎች የመጡት በምን የተነሳ ነው? አላህን ባለመፍራት በቁጥር አንድነት። አላህን የፈራ ሰው ረድ ሲያረግም ሙሉ ንግግሯን አንስቶ እቺ ንግግር ረድ ይገባታል እንዲህ ብሏል፣ ቁጭ መልስ ስጥ። ለዛ ሰውዬ አዝነህለታል፣ ጥፋቱ ወደ ሰው እንዳይሰራጭ ቀድመህ አቋም ይዘህ እነዚህ ሰዎች እኮ ከኛ ጋር አይደሉም ይላሉ ከፊሎች። ከሱ ጋር እንደውም ማን አስገደደኝ? ሸሪዓ ያስገደደኝ ከእስልምና ጋር እንደሆን ነው አይደል? እኔ የምናገረውን አይደግፉኝም። ማነህ አንተ? ዲን ነህ ወይ የምደግፍህ? ስለዚህ ፈተናን ዝም ብሎ ዘሎ ሄዶ መግባት አይደለም። የዘረኝነቱ ፈተና አስለቅሶን ሲያበቃ ዛሬ የዲን ዘረኝነት ደግሞ መጣ። ይካዳል አይካድም? እገሌ እኮ የኛ ሸህ ናቸው፣ ዘሩን ይፈልጋል ሰው። ይሄ ሁሉ አደገኛ አካሄድ ነው፣ የትም አይደርስም። የሚያሳዝነው አህባሽ ሁለት እግሩን ዘርግቶ ሽርኩን ያሰራጨዋል። የአብደላ ሐረሪ ልጅ ኢትዮጵያ መጥታለች፣ ታውቃላችሁ። በአረብኛ ታወራለች፣ በአማርኛ ይተረጉምላታል። አባቷን ቁጥብ ሀዘ ዘማን ትላለች። የዘመኑ ቁጥብ እሱ ነው ትላለች። ሰለፊ ነን የሚሉት ሰዎች ጉራጌ ሀገር ሲሄዱ፣ ስልጤ ሲሄዱ፣ ምን ሲሄዱ የሚያወሩት ደግሞ ስለ ሽርክ አይደለም። እነንትና እኛ ሄደን ነበር፣ እነሱ በሚቀጥለው ሳምንት መጡ አይደለ? እነሱ ወሊሶ ናቸው፣ እኛ ደግሞ ወራቤ እንሄዳለን። እነንትና እነዚህ ናቸው አይደል? እኛ ደግሞ እዚህ እንሄዳለን ይባባላሉ። ይሄ ሁሉ አላህን የማይፈሩ ሰዎች ናቸው። ሁሉም ማለት ነው። ሁሉም። ባለፈው ሳምንት እዚህ ነበርኩኝ አልነበርኩም? የት ነበርኩ? መሆር የሚባል መሆር አክሊል ከጉራጌ ክልሎች ሁሉ 44ቱ የኦርቶዶክስ ደብር ያለበት ሀገር እዛ ነው። ገበያ ቦታ ላይ ዳዕዋ እያደረግን ማሊክ የውሚዲን ብዬ እየተረጎምኩላቸው አደራችሁን ድግምት የምታሰሩ ሰዎች ሴቶቹ ማለት ነው። እናንተማ ምን ትንሽ ናችሁ እኮ የአገር ሴት ወደ 2000 3000 ይሆናል ዳዕዋ አለ ተብሎ ተሰበሰቡ። አደራችሁን አላህ የፍርዱ ቀን ባለቤት ነው። በጨለማ መተት ስታሰሩ የነበራችሁ ሴቶች ላይ ቀንታችሁ እሷ እኮ ይሄን ያህል ልጅ አላት ብላችሁ ድግምት ያሰራችሁ ዛሬውኑ ተውበት አድርጉ ስል እያሉ ያለቅሳሉ። እንባቸው ይወርዳል። የእስካሁኑን አላህ ይተው፣ የእስካሁኑን አላህ ይተው ይላሉ። ህዝቡ ጠንቋይ ቤት ነው ያለው። ስለ ጥንቆላ ከማስተማር ይልቅ ሁሉም ይነሳል። ሚን ኡሱል ዐቂደቲ አህሊ ሱና ተይዛብኛለች አይደል? እኔ ላይ እንዴት ሳዳት እንደዚህ ይለናል እላቸዋለሁ። ዐቂደቲ አህሊ ሱና ማለት ለጠንቋይ የሚገብር ማህበረሰብ ያለበት ቦታ ሄደ ሌላ ነገር ማውራት ነው? ወንድሞቼ ቆይ ንገሩኝ እስቲ ሌላ ነገር ማውራት ነው ወይ? ስልጤ ላይ አህባሽ እንዳለ ለአንዱ ልጅ ነግሬው ነበር። አሁን እዚህ ፈተና ውስጥ ከገቡ ሰዎች ውስጥ አረ ስልጤ ላይ አህባሽ እንቅስቃሴ አለ አልኩት። ባኬ ኢኽዋኖች የሚያስወሩት ወሬ ነው፣ ረድ እንዳይሰጥ ምናምን ነው አለ። ወር አልቆየም ራሱ መጣ እኔ ጋር እና ኢብን ሙነወር ጋር ምን አለን? መንግስት እየረዳቸው ነው እንዴ እነዚህ ሰዎች በጣም እየተንቀሳቀሱ ነው አለ። አሁንም እያልን ያለነው ትኩረታችን አላህ ደረጃ ባስቀመጠው ልክ ይሁን። የአህባሽ ፈተና አለ የለም ወንድሞቼ? በምን አይነት ደረጃ ነው ያለው? እስቲ እናንተ መስክሩ። ሱኒዮችን ብላችሁ ነው አይደል የተሰበሰባችሁት? ሽርክ አሁን ከምንም ጊዜ በላይ ተስፋፍቷል አልተስፋፋም? ወንድሞቼ ተስፋፍቷል አልተስፋፋም? እስቲ አንድ የተውሂድ ዳዕዋ በቴሌቪዥን ሲለቀቅ ሰምታችሁ ታውቃላችሁ? በፌስቡክ በመንግስት ፔጆች ሲለቀቅ አይታችሁ ሰምታችሁ ታውቃላችሁ? ባለፈው ሳምንት የቃጥባሬ መውሊድ ነበር።
የቀቤና ወረዳ ኮሚኒኬሽን ፌስቡክ page አላቸው። እኛ ዳዕዋውን ሳንጨርስ የተውሂዱን ዳዕዋ እነሱ ከቀቤና ደግሞ የቃጥባሪ መውሊድ ብለው በቪዲዮ ለቀቁ። አዝናለሁ እኮ እኔ ከ10 ዓመት በላይ የተለፋበትን የተውሂድ ዳዕዋ በተለይ ደቡብ ላይ ረህመቱ አንተ ስልጤ ነህ፣